ሩሃማ ለተባለችው ወጣት ኩላሊቱን በመለገስ በበርካቶች ዘንድ መነጋገሪያ ሆኖ የሰነበተው ሀብታሙ ብርሃኑ ልዩ surprise ገጥሞታል። Surprise ኡም ልዩ ስጦታን ይዞ የተከተለና የመጣ ነው። ምንድነው ስጦታው? የምንነግራችሁ ይሆናል። ከዚህ ባለፈ በኢሳት ቴሌቪዥን ውስጥ የተፈጠረም አንድ ውዝግብ እናጋራችኋለን። በኢሳት ቴሌቪዥን ውስጥ የምትሰራ አንዲት ዜና አንባቢ ከስራዋ መሰናበቷ ታውቋል። ለምንድን ነው የተሰናበተችው? ጉዳዩስ በማህበራዊ ሚዲያዎች ላይ መነጋገሪያ የሆነበት ምክንያትስ ምንድን ነው? እስከ መጨረሻው ብትቆዩ እነዚህንና ሌሎች መረጃዎችን አካተን የምንነግራችሁ ይሆናል። ቻናላችንን subscribe በማድረግ ቪዲዮቻችንን like፣ share፣ comment አድርጉ። ለጓደኞቻችሁ አጋሯቸው። እስከ መጨረሻው ከኛ ጋር ሁኑ። እንግዲህ በአዲስ አበባ ከተማ ኳስ ሜዳ ተብሎ በሚጠራው አካባቢ ነዋሪነቱን ያደረገው ሀብታሙ ብርሃኑ ከዚህ ቀደም ሩሃማ ለተባለችው የኩላሊት ታማሚ ኩላሊቱን በመለገስ ከዚህ ባለፈ ህመሟን በመጋራት ልዩ ልዩ አገልግሎቶችን ሲሰጣት፣ ሲያገዛት፣ ከጎኗ ሆኖ በርካታ አገልግሎቶችን ሲያደርግላት የነበረ ወጣት እንደነበር በብዙ ማህበራዊ ሚዲያዎች ላይ የሰማነው ታሪክ ነው። ከዚያም አለፍ ብሎ ደግሞ ከመንከባከብ እሷን ከማገዝ አልፎ ግን ኩላሊቱን ሰጥቷት ከኩላሊት መስጠት በላይ ደግሞ ህይወቱ እንድትሆን፣ ትዳሩ እንድትሆን ሚስቱ አድርጎ ተቀብሎ በአንድ ቤት ውስጥ መኖር ጀምረው እንደነበረ ጉዳዩን የሰማችሁት ይመስለናል። ከዚህ ባለፈ ደግሞ በሰይፉ ሾው ላይ ቀርባ አብረው እንደሚኖሩና ይህንንም ሁሉ ውለታ ላደረገላት ባለቤቷ ምስጋኗን ስታቀርብ መሰንበቷ እናስታውሳለን። ታዲያ ይህንንም ተከትሎ ሀብታሙን የዓመቱ ምርጥ ባል ነው እያልን በርካቶቻችን በማህበራዊ ሚዲያዎች ላይ አመስግነን ሳንጨርስ በማግስቱ ግን አንድ የሚያሳዝን ክስተት ተከስቶ ነበረ። ያም ክስተት ሀብታሙ ሩሃማ በሰይፉ ሾው ቀርባ የተናገረችው ውሸት ነው፣ እኔና እርሷ አንድ ላይ መኖር አልቻልንም፣ ተለያይተናል፣ ጥፋቱ ደግሞ የራሷ ነው የሚል የተለያዩ ሀሳቦች ያዘለ መረጃ አካፍሎን ነበረ። ከዚህ ጋር ተያይዞ ነው እንግዲህ በርካቶች ጉዳዩን መነጋገሪያ ያደረጉት። በዚህም የተነሳ ሀብታሙ የዓመቱ ምርጥ ባል መባሉ የማይቀር ቢሆንም እንኳን ሩሃማ ያደረገችው ነገር ግን ጥፋት ነው እየተባለ በብዙሃን ዘንድ ሲተች መቆየቱ ይታወሳል። ሀብታሙ አሁን ያለሁበት ሁኔታ እጅግ የሚያሳዝን ነው፣ ኑሮዬም ተጎሳቁሏል እያለ መረጃውንም በቲክቶክ በኩል ሲናገር ብዙሃን አዝነውለት ኩላሊቱን ሰጥቶ አሁን ደግሞ ኑሮው እንዲህ ሊጎሳቆል አይገባም ሲሉ ሀሳብ አስተያየታቸውን ሲሰጡ ሰንብተዋል። ከዚህም ጋር ተገናኝቶ ልዩ ልዩ ነገሮችን ለማገዝ፣ ህይወቱን ለመለወጥና ካለበት የደቀቀ የኑሮ ደረጃ ከፍ ለማድረግ የተለያዩ ሰዎች ርብርብ ሲያደርጉ ቆይተዋል። ወደ ማህበራዊ ሚዲያ ስትመጣ መለመን የለብህም፣ ከዚህ ይልቅ የተለያዩ ማስታወቂያዎችን በመስራት ፊትህንና እውቅናህን በርካታ ሰዎች አንተን በመቀባበላቸው ይህንን እንደ ድል ተጠቅመህ ህይወትህን ለውጥበት የሚሉ አስተያየቶችም ሲሰነዘሩ ነበረ። ከዚህ ውጭ ግን አንዳንዶች እኔ አግዘዋለሁ፣ እኔ እረዳዋለሁ፣ ህይወቱንም እለውጥለታለሁ የሚሉ ሰዎችም ሀሳባቸውን ሲሰጡ ማየታችን እናስታውሳለን። አንዳንዶች ደግሞ አግብቼው አሜሪካ ልውሰደው፣ አግብቼው አውሮፓ ልውሰደው፣ እንዲህ ያለ ባል አይገኝም የሚሉ ሀሳቦችን የሚሰጡ ሴቶች ነበሩ። እውነትም ይሁን ውሸት መጨረሻው ባይታወቅም ማለቴ ነው። እንግዲህ ይህ ሁሉ ጉዳይ ሲያስተናግድ የሰነበተው ሀብታሙ አሁን ደግሞ ልዩ surprise ገጥሞታል። Surprise ኡን ከመናገራችን በፊት ግን አንድ ነገር እንበላችሁ። መነጋገሪያ ከመሆኑ ጋር ተያይዞም ጫናው እሷ ላይ አእምሯ ላይ ከፍተኛ የሆነባት ሩሃማም የበርካታ ሰዎች ግፊት፣ የበርካታ ሰዎች ሀሳብ አስተያየት የረበሻት ይቹ ሩሃማ እናቴን አደራ በሚል መርዝ ጠጥታ ሆስፒታል መግባቷ እናስታውሳለን። ነገር ግን ጉዳይ ወደ ከፋ ነገር ሳያመራ በሆስፒታል ውስጥ ቁጥጥር በመደረጉም ሕይወቷ እንዲተርፍ መደረጉን ብዙዎቻቸው የሰማችሁ ይመስለናል። ከዚሁ ጋር ተያይዞም እንዴት ሆነች እያሉ በርካታ ሰዎች ሲጠይቁ ከሰነበቱ በኋላ እርሷ በቲክቶክ በኩል ብቅ ብላ ጤንነቴ ደህና ነው፣ ነገር ግን ለመላው ኢትዮጵያውያን ለሀብታሙም ጭምር ይቅርታ ጠይቃለሁ ስትል ድምጿን አሰምታ ነበረ። ይቅርታውም እንግዲህ እኔ ትዳሬን ለመጠበቅና አደባባይ ላይ ችግሮችን ላለማውጣት ቀለል ያለ ችግር መስሎ ስለታየኝ አንድ ላይ መሆናችንን በሰይፉ ሾው ተናግሬያለሁ። ይህም ጥፋት ነው፣ ይቅርታ አድርጉልኝ፣ እኔ ትዳሬን እፈልጋለሁ፣ ባለቤቴንም ወዳለሁ የሚል አስተያየቷንም ሰጥታ ነበረ። ከዚሁ ጋር ተያይዞም በርካታ ሰዎች የነገ ዕጣ ፋንታቸው ይሆናል ያሉትን ግምታቸውን ሲያስቀምጡ ነበር። ብዙሃኖቹ ማለት ይቻላል እነዚህ ሰዎች በድጋሚ አንድ ላይ እንዲሆኑና ያን ሁሉ መስዋዕትነት የከፈለላትን ባለቤቱን እንደገና እንደ አዲስ ይቅርታ አድርጎላት አንድ ላይ መኖር እንዲጀምሩ ምኞታችን ነው ሲሉ አስተያየት ሰጥተው ነበረ። ከዚህ ባለፈም የተለያዩ የስነ ልቦና ባለሙያዎች፣ የትዳር አማካሪዎች፣ በተለይ እንደ ፓስተር ቸሪ አይነት ታዋቂ የሆኑ ሰዎች በጉዳዩ ላይ ጣልቃ ገብተው ሁለቱን የተለያዩ ባልና ሚስቶች ወደ አንድ እንዲመጡና ችግራቸውን ተወያይተው በስነ ልቦና ባለሙያዎች ታግዘው እንደ አዲስ ትዳራቸውን እንዲስተካከል መደረግ አለበት የሚል አስተያየት ተሰጥቶ ነበረ። እንግዲህ መጨረሻው ምን ይሆናል አብረን የምንመለከተው ይሆናል ወደፊት ማለት ነው። ለማንኛውም ይህን ሁሉ ታሪክ ያሳለፈው ሀብታሙ አሁን ግን surprise ገጠመው። Surprise ኡ ምን መሰላችሁ? በዲኤምሲ ሪል ስቴት አንድ ስጦታ ተሰጥቶታል። ስጦታውም ለአንድ ዓመት የሚቆይ ሙሉ የቤት ኪራይ መሸፈን የሚችል ገንዘብ እንዳስረከቡት ተነግሯል። ይህም ለሀብታሙ surprise ሆኖለታል። ደስ የሚያሰኝ ዜና ነው። እንግዲህ እንዲህ ያሉ ስጦታዎች ይገባዋል የሚሉ ሰዎችም በርክተዋል። ምክንያቱም በትዳር ላይ መልካም ነገር የሚያደርጉ ሰዎች ሊበረታቱ፣ ሊሸለሙ ይገባልና ይሄ እንደ ምስጋና ተቆጥሮ ሌሎችም የምስጋና ዝግጅቶች ተዘጋጅተው ሊመሰገን ይገባዋል የሚሉ ሰዎች በርካቶች ናቸው። ወደፊት ጉዳዩን እንግዲህ በሰፊው እንመለከተው ይሆናል። ለማንኛውም ለሀብታሙ እንኳን ደስ ያለህ ብለን መርቀን እነሆ ብለናል መረጃውን። ከዚህ ባለፈ እንግዲህ በኢሳት ቴሌቪዥን የሆነውን መረጃ ወደ እናንተ እናደርሳለን። የኢሳት ቲቪ ዜና አንባቢ ከስራ ታገደች ይላል መረጃው። የሰሞኑ የኢሳት ቴሌቪዥን የዜና አንባቢ ቲና ተስፋዬ የማዕከላዊ ኢትዮጵያ ክልል ቆሴ ወረዳ የተመለከተ ዜና በምታነብበት ጊዜ ቆሴ የሚለውን ስም ለመጥራት ሲያስቸግራት የነበረውን ቪዲዮ በቲክቶክ በኩል አካፍላ ነበረ። ይህንንም በመለጠፏ የተለያዩ ትችቶችን ስታስተናግድ ሰንብታ ነበር ይላል መረጃው። ኢሳት ቴሌቪዥን ይህንንም ተመልክቶ ዜና አንባቢዋንና ይህንን ቪዲዮ ቆርጦ የሰጣትን ባልደረባ ከስራ ማገዱ ተሰምቷል። ዜና አንባቢዋ ከትናንት በስቲያ በማህበራዊ ትስስር ገጿ ላይ ይቅርታ መጠየቋ የሚታወስ ነው ይላል። አሁን በዜናው ላይ እንደተመለከትነው ቆሴ የተሰኘውን ወይም በማዕከላዊ ኢትዮጵያ ክልል የሚገኘውን አካባቢ በዜናው ላይ የተካተተ በመሆኑ ይህንን ለመጥራት የሚያስቸግራትን ቦታ ቆርጣ በቲክቶክ በኩል አጋራች። አንዳንዶች እንደሚሉት ከሆነ ኢሳት ቴሌቪዥን ልጅቷን ይቅርታ ከጠየቀች ከፈለገም በቴሌቪዥን ጣቢያው በኩል ይፋዊ ይቅርታ እንድትጠይቅ አድርጎ ማስጠንቀቂያ በመስጠት ቤቱ ላይ እንድትቆይ ሊያደርጋት ይገባ ነበር እንጂ ይህን ያክል ማካበድ ተፈጥሮ ከስራ እስከ ማባረር ሊያደርሳት አይገባም የሚል አስተያየት የሰጡ ሰዎች አሉ። በአንድ ወገን ግን ትክክል ነው ውሳኔው፣ ይሄ ለሌሎችም አስተማሪ ሊሆን ይገባል የሚሉ ደግሞ አንዳንድ አስተያየት ሰጪዎች አሉ። ለማንኛውም ትክክለኛው ሚዛን የትኛው ነው የሚለውን እናንተ ብትፈርዱት እንላለን። ስለምትከታተሉን እጅግ አድርገን እናመሰግናችኋለን። እነዚህን ሁለት ጉዳዮች ወደ እናንተ አድርሰናል። ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃለን። ጎራ ስቱዲዮ እንግዲህ የተለያዩ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ የሆኑ ጉዳዮችን ወደ እናንተ በማድረስ የሚታወቅ ሚዲያችን ነውና ከኛ ጋር ሁሌም ቆይታችሁ እንድታደርጉ በአክብሮት እንጠይቃለን። ቪዲዮቻችንን ደግሞ like አድርጉ፣ share አድርጉ፣ እንዲሁም comment እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልን። በሚቀጥለው ጊዜ እስክንገናኝ ቸር ቆዩን።